ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 18 ቀን 2014 ዓመተ ምህረት የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በአዲስ አበባ ዩኒቨርሲቲ የወለጋውን ጭፍጨፋ ለማውገዝ በወጡ ተማሪዎች ላይ ድብደባ ተፈጽሟል። ከሰሞኑ በወለጋ የተደረገውን ዘር ተኮር ጅምላ ጭፍጨፋ በመቃወም ሰላማዊ ሰልፍ በወጡ ተማሪዎች ላይ የጸጥታ ኃይሎች ጉዳት አድርሰዋል ተብሏል። ዝርዝር መረጃውን የምናቀርብላችሁ ይሆናል። በደራ ወረዳ የታገቱ ሰዎች ወደ ጨለንቆ እንደተወሰዱ የደራ ወረዳ አስተዳዳሪ ተናገሩ። የታገቱት ሰዎች በኦነግ ሸኔ እንደተወሰዱ ቢነገርም የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊው ኮሎኔል አበበ ገረሱ ግን በአካባቢው የሚንቀሳቀስ ሽፍታ እንጂ ሌላ አካል የለም ብለዋል። ሙሉ መረጃውን እናሰማችኋለን። እንዲሁም ሱዳን በፈጸመችው ወረራ በምዕራብ ጎንደር ዞን መተማ ወረዳ 246 ባለሀብቶች ስራ ማቆማቸው ተገልጿል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። አብን ጠቅላይ ሚኒስትር አብይ በትዕዛዝ ፓርላማ እንዲቀርቡና ስለ ዘር ፍጅቱ ማብራሪያ እንዲሰጡ ጠየቀ። የአማራ ብሔራዊ ንቅናቄ በወቅታዊ ጉዳዮች ዙሪያ ባወጣው መግለጫ የሕዝብ ተወካዮች ምክር ቤት በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥንና ሊታረም የሚገባው ነው ብሏል። ይህን የዘር ማጥፋት ወንጀል ተከትሎ የፓርቲው አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ምክር ቤቱ የተፈጸመውን የዘር ማጥፋት አስመልክቶ በአስቸኳይ አጀንዳነት ይዞ ውይይት እንዲደረግ ጥያቄ ቢያቀርቡም የምክር ቤቱ አፈ ጉባኤ የሆኑት አቶ ታገሰ ጫፎ ጥያቄውን ውድቅ ማድረጋቸውን ፓርቲው በመግለጫው አስታውሷል። ምክር ቤቱ በአጀንዳነት ከተያዙ ጉዳዮች ውጪ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ የተፈቀደለት ሲሆን አስቸኳይ ጉዳዮችን በተመለከተ በሕግ ያልተገደበና ሙሉ ስልጣን የተሰጠው የምክር ቤቱ አፈ ጉባኤ ሲፈቅድ ጥያቄውን ማስተናገድ እንደሚቻል በግልጽ ተደንግጓል ሲል ፓርቲው ሕጋዊ ሂደቱን አብራርቷል። በዶክተር ደሳለኝ ጫኔና በክቡር አቶ ታገሰ ጫፎ መካከል ከተከናወነው ምልልስ ቪዲዮ ላይ በግልጽ እንደሚታየው የተከበሩ አቶ ታገሰ ጫፎ የምክር ቤቱን መተዳደሪያ ደንብ ጥሰው በአጀንዳ ባልተያዘ ጉዳይ ላይ አንወያይም በማለት በአስቸኳይ ጉዳይነት እንዲያዝ የተጠየቀውን የዘር ማጥፋት ወንጀል ጉዳይ ውድቅ አድርገዋል ሲል አብን በመግለጫው አንስቷል። በተጨማሪም ምክር ቤቱ በይፋዊ ማህበራዊ ድረገጾች ባወጣው አጭር መግለጫ በአጀንዳነት ከተያዙ ጉዳዮች ውጭ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ የተፈቀደለት ለመሆኑ የሚያረጋግጠውን የሕጉን ክፍል የለጠፈ ቢሆንም ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለት የዘር ማጥፋት ወንጀልን በሚመለከት የቀረበን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል መሳለቁን ነው አብን ያሳወቀው። የአማራ ብሔራዊ ንቅናቄ በቶሌ ቀበሌና አጎራባች ቀበሌዎች የደረሰውን የዘር ማጥፋት ወንጀል አስመልክቶ አቶ ታገሰ ጫፎ የሰጡትን የይጣራ ትዕዛዝ ቀን ያልተቆረጠለትና ብዙ ውስንነት እያለበትም ቢሆን ጥረቱ የሚበረታታ ነው ብሎታል። አፈ ጉባኤውና ምክር ቤቱ እስካሁን ሀገር ባወቀው ጉዳት ልክ የሚመጥን ተገቢውን እርምጃ ለመውሰድ ዳተኛ መሆናቸው አሳስቦኛል ብሏል አብን። በበርካታ የሀገር ውስጥና ዓለም አቀፍ ሚዲያዎች ዘገባ መሰረትና ከታመኑ ምንጮች በተገኘ መረጃ እስካሁን ድረስ ቢያንስ 600 የቶሌ ቀበሌና አጎራባች ቀበሌዎች ነዋሪ የሆኑ የአማራ ተወላጆች ተገድለው በጅምላ ቀብራቸው የተፈጸመ፣ ሌሎች በርካታ ተጠቂዎች ቀብራቸው ተፈጽሞ ያላለቀ ስለመሆኑና በአስር ሺዎች የሚቆጠሩ ተፈናቃዮች ተገቢውን እርዳታና ድጋፍ አጥተው እየተንገላቱ ስለመሆናቸው የተረጋገጠ በመሆኑ ምክር ቤቱ እስካሁን በታወቀው ጉዳት ልክ ተመጣጣኝ እርምጃ ሊወስድ በተገባው ነበር ሲልም ነው የወቀሰው። ስለሆነም አፈ ጉባኤ አቶ ታገሰ ጫፎ በምክር ቤት አባል ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌና አጎራባች ቀበሌዎች የተፈጸመውን የዘር ማጥፋት ወንጀል አስመልክቶ ውይይት እንዲያደርግና በጉዳዩ ላይ ተገቢውን አቋም እንዲይዝ እንዲደረግ ጠይቋል። ጠቅላይ ሚኒስትር አብይ አህመድና የሚመሩት መንግስታቸው የሀገራችንና ሕዝቦቿን ደህንነት ለማረጋገጥ የሚያስችል አቅምና በቂ የጸጥታ ኃይል የገነቡ ለመሆኑ በተደጋጋሚ ማረጋገጫ እየሰጡ ባለበት ወቅት በአማራ ሕዝብ ላይ ሳያቋርጥ እያሰለሰ የቀጠለውን የዘር ፍጅት ወንጀል ለማስቆምና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረስ ያልቻሉበትን ምክንያት በምክር ቤት ፊት ቀርበው እንዲያስረዱ እንዲታዘዙልን ሲል አብን ጠይቋል።
ከደራ ወደ አዲስ አበባ እየመጡ ያሉ የህዝብና የጭነት ተሽከርካሪዎች ከነተሳፋሪዎቻቸው መታገታቸው ተገለጸ። ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ አራት የህዝብ ማመላለሻና አንድ የጭነት ተሽከርካሪዎች መታገታቸው ተሰማ። ተሳፋሪዎቹ ከደራ ወረዳ ጉንዶ መስቀል ከተማ ተነስተው ወደ አዲስ አበባ በመምጣት ላይ ሳሉ መታገታቸው ነው የተገለጸው። ተሳፋሪዎቹ የታገቱት ደራ ወረዳን አልፈው ሂደቡ አቦቴ ወረዳ ኤጀሬ ከተማ ሊገቡ ሲሉ ጥቂት ሲቀራቸው እንደሆነም የአይን እማኞች ገልጸዋል። የታጋቾቹ ስልክ ሲደወልላቸው ይጠራ እንደነበር ገልጸው ይሁንና ከቆይታ በኋላ ስልክ እንደማይሰራና ምናልባትም ስልካቸውን ሳይቀሙ እንዳልቀረ ነው የአይን እማኙ የገለጹት። የደራ ወረዳ አስተዳዳሪ ውብሸት አበራ አራት የህዝብ ማመላለሻ አውቶቡሶችና አንድ የጭነት መኪና መታገታቸውን አረጋግጠዋል። ዋና አስተዳዳሪው እገታው የተፈጸመው በኦሮሚያ ክልል ሂደቡ አቦቴ ወረዳ ኤጀሬ ከተማ አቅራቢያ እንደሆነም ገልጸዋል። የመንግስት የጸጥታ ኃይል ወደ ስፍራው መሄዱን ያነሱት አቶ ውብሸት እስካሁን 230 ሰዎች ከእገታው መለቀቃቸውን ተናግረዋል። በአጠቃላይ በተሽከርካሪዎቹ ውስጥ ምን ያህል ሰዎች እንደተሳፈሩ ከጉንዶ መስቀል መረጃ እየሰበሰቡ እንደሆነ ያነሱት ዋና አስተዳዳሪው የተለቀቁ ቢኖሩም አሁንም የታገቱ እንዳሉ ማወቃቸውን ተናግረዋል። እገታው የተፈጸመው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነም ነው አቶ ውብሸት የገለጹት። ተሽከርካሪዎቹ የታገቱበት አካባቢ በብዛት ቡድኑ የሚንቀሳቀስበት እንደሆነም ገልጸዋል። እስካሁን ባለው መረጃ መሰረት ከእገታው ያልተለቀቁ አሽከርካሪዎችና ሌሎች ሰዎች እንዳሉ የተናገሩት ዋና አስተዳዳሪው ብዛታቸውን ግን በትክክል መግለጽ አስቸጋሪ መሆኑን ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አስተያየት ሰጪዎች ደግሞ ከእገታው ያመለጡ ሰዎች እንዳሉ ተናግረው አብዛኞቹ ታጋቾች ግን በኩዩ፣ በአቦቴና በወረጃርሶ ወረዳዎች መካከል ወደሚገኝና ጨለንቆ ወደሚባል ቦታ መወሰዳቸውን ገልጸዋል። የደራ ወረዳ አስተዳዳሪም የታገቱት ሰዎች ጨለንቆ እንደተወሰዱ ገልጸው በስፍራው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ማሰልጠኛ እንዳለው ገልጸዋል። የኦሮሚያ ክልል አስተዳደርና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ ይህንን ጉዳይ እንዳልሰሙና በአካባቢው ሽፍታ ይንቀሳቀስ ይሆናል እንጂ ሌላ ችግር እንደሌለ ለአልአይን አማርኛ ተናግረዋል። የደራ ፍቼ አዲስ አበባ መንገድ ለ8 ወራት ያህል ተዘግቶ የነበረ ሲሆን አገልግሎት መስጠት የጀመረው በቅርቡ እንደሆነ የደራ ወረዳ ዋና አስተዳዳሪ አቶ ውብሸት አበራና የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ተናግረዋል። ሱዳን በፈጸመችው ወረራ በምዕራብ ጎንደር ዞን መተማ ወረዳ 246 ባለሀብቶች ስራ ማቆማቸው ተገለጸ። ከሱዳን ጋር በሚዋሰነው የምዕራብ ጎንደር ዞን መተማ ወረዳ ሸመት መገዱቃ በተባለ ቀበሌ ባለፈው ሳምንት በሱዳን መንግስታዊ ታጣቂዎች በተፈጸመ ጥቃት የግብርና እንቅስቃሴያቸው እየተስተጓጎለባቸው እንደሆነ በዘርፉ የተሰማሩ ባለሀብቶች ተናግረዋል። ባለሀብቶቹ በተደጋጋሚ በሚፈጸመው የሱዳን ታጣቂዎች ጥቃት ከፍተኛ ኪሳራ እንደደረሰባቸውና በዚህም ስራቸውን ለማቆም መገደዳቸውን ገልጸዋል። አክለውም ከችግሩ ግዝፈት አንጻር መንግስት ለጉዳዩ የሰጠው ትኩረት በጣም አናሳ ነው ሲሉ ወቀሳ መሰንዘራቸውን ለቪኦኤ ተናግረዋል።
ማረስ አልቻልንም። አሁን ባለው ሁኔታ ቤት አቃጠሉ፣ ንብረት ዘረፉ። እዛው መሽሮ ካምፕ ላይ የነበረ ንብረት በሙሉ ነው ይዘው የሄዱ። ሰራተኞች ወደ 16 የሚሆኑ የቀን ሰራተኞች ነበሩ። እነሱ አጋጣሚ ዘበኛው አይቶ ቀድሞ ስለተኮሰባቸው ነቁ። ልጆች ራሳቸውን ወጥተዋል። የሰው ህይወት ደህና ነው የወጣ። ንብረት ግን ሙሉን ንብረት ተዘርፏል። የነበረው መጠለያ የነበረ ካምፕ በሙሉ ተቃጥሏል። ያለው ነገር ይሄ ነው። በቃ እዛ አካባቢ ላይ እንዳይታረስ የማድረግ ስትራቴጂ ነው ነድፈው እየተንቀሳቀሱ ያለ። ንብረት አጠቃላይ ለእርሻ ዝግጅት ያቀረብናቸው ማቴሪያሎች፣ ለምግብነት የሚውሉ ቁሳቁሶች፣ አህያ፣ ሌሎችም ንብረቶች ያሉትን ንብረቶች ይዘው ሄደዋል። እኔ 100 ሄክታር ነው ኢንቨስት የማደርገው። በ100 ሄክታር ላይ አኩሪም ጥጥም ለመዝራት ነው ሀሳባችን የነበር። በዘንድሮ ሰዓት እንኳ ወደ ሶስት ካምፕ ነው እየተቃጠለ ያለው። አንድ ከባህር ዳር የመጣ ባለሀብት ገና አዲስ ከመግባቱ የእሱ ተቃጥሏል። ይሄኛው ምንሽ በአንደኛው ገጥ ወደ ቲያ አካባቢ ወዳለው ነው። ይሄ ወደኛ ወደ አስፕሪትና ወደ እንድቢሉ አካባቢ፣ ወደ መርተራድ አካባቢ ያለው ደግሞ በቀላሉ ከ30 የማያንስ ባለሀብት ነው ያለ። በከፍተኛ በርቀት መሳሪያ ሲተኩሱባቸው ውለዋል።
የተለያዩ ኢንቨስተር ቦታዎች ሁሉ ሱዳን እየመጣ እየተቆጣጠራቸው እያባረራቸው የእኛም ባለሀብቶች ወደዚህ እየተሰበሰበ ነው ያለው። ወደ አንድ ገጥ ቦታዎች ሁሉ ጠላት ነው ያለባቸው። አሁን ኢንቨስትመንት ቦታዎች የነበሩት፣ የተራ ገበሬ እርሻ የነበሩት ቦታዎች በጠቅላላ ደግሞ የሱዳን መንግስት እያባረረ እያባረረ ወደዚህ እየሰበሰበን ነው። መንግስት ምን አይነት እርምጃ አምና ይወሰዳል የተባለው እርምጃ ሳይወሰድ ቀረ። ዘንድሮ በተመሳሳይ ባለሀብቶችና ገበሬዎች ደግሞ ቦታቸውን ለቀው መጥተው እዚህ ነው ያሉት።
በአካባቢው ላይ እየተፈጸመ በሚገኘው ተደጋጋሚ ጥቃት በአንድ ዓመት ውስጥ በእርሻ ስራ ላይ የተሰማሩ 246 ባለሀብቶች ስራቸውን እንዳቆሙ የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቂ ተናግረዋል።
አንድም የሱዳን ጽንፈኛ ኃይል አለ፣ የጁንታ ጽንፈኛ ኃይል አለ፣ የቅማንት ጽንፈኛ ኃይል አለ። እነዚህ ኃይሎች በአንድ ላይ ግንባር ፈጥረው ይህ አካባቢ ላይ የመሰልጠን፣ የመከማቸት፣ እንደዚህ አይነት space ሲያገኙ ደግሞ ተሻግረው የማጥቃት፣ አርሶ አደሮችን የማፈናቀል ሂደት ዛሬ የጀመረ አይደለም። ከባለፈው ዓመት ጀምሮ ሲካሄድ የቆየ ነው። በዚህ አካባቢ እንደ ዞን ካየነው ከ246 በላይ ባለሀብቶች አካባቢያቸውን ለቀው ወጥተዋል። በተለይ የደለሎ መስመር፣ የምዕራብ አርማጭሆ አቦጢት መስመር።
ሱዳን ፕላስ የተሰኘ የዜና አውታር በበኩሉ ቃል አቀባይ ኮሎኔል ናቢል አብደላ የሱዳን ኃይሎች በድንበር አካባቢ መደበኛ ቅኝት እንደሚያደርጉ፣ አልፎ አልፎ ግን ከኢትዮጵያ የሚሊሻ ኃይሎች ጋር ግጭት እንደሚያጋጥም መናገራቸውን ዘግቧል። በአዲስ አበባ ዩኒቨርሲቲ የወለጋውን ጭፍጨፋ ለማውገዝ በወጡ ተማሪዎች ላይ ድብደባ ተፈጸመ። ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የተፈጸመውን አማራ ተኮር የዘር ጭፍጨፋ ለማውገዝ የአዲስ አበባ ዩኒቨርሲቲ ተማሪዎች ለተቃውሞ ወጥተዋል። ታዲያ ይህንን የንጹሐንን የጅምላ ጭፍጨፋ ለማውገዝ በወጡ የአዲስ አበባ ዩኒቨርሲቲ ተማሪዎች ላይ የጸጥታ አካላት ያልተገባ እርምጃ መውሰዳቸው ተገልጿል። በዚህም አንዳንድ ተማሪዎች አካላዊ ጉዳት እንደደረሰባቸውና ሌሎች ደግሞ በጸጥታ ኃይሎች ታፍነው መወሰዳቸውን ሮሃ ቲቪ ከአካባቢው ምንጮች ሰምታለች። በትላንትናው ዕለት የጎንደር ዩኒቨርሲቲ ተማሪዎች ይህንን የቶሌውን ጭፍጨፋ በማውገዝ የተቃውሞ ሰልፍ መውጣታቸው ይታወቃል። ይህንን የተማሪዎቹን ተቃውሞ ተከትሎ የተለያዩ አካላት ቁጣቸውን እየገለጹ ሲሆን የአብን አመራሩና የፓርላማ ተወካዩ ዶክተር ደሳለኝ ጫኔ አንዱ ናቸው። ዶክተር ደሳለኝ በወለጋ በአማራ ብሔር ተወላጆች ላይ የደረሰውን ጅምላ እልቂት ለማውገዝና ለወገኖቻቸው ድምጽ ለመሆን በወጡ የአዲስ አበባ ዩኒቨርሲቲ የአማራ ተማሪዎች ላይ የመንግስት የጸጥታ አካላት ያደረሱትን ድብደባና አካላዊ ጉዳት በጥብቅ አወግዛለሁ ብለዋል። ተማሪዎቹ በሰላማዊ መንገድ በመንግስት ላይ ተቃውሞ የማሰማትና ሀሳባቸውን የመግለጽ መብታቸው አገራችን ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች የተካተቱና ጥበቃ ሊደረግላቸው የሚገቡ መብቶች ናቸው ሲሉም ነው ዶክተር ደሳለኝ ጫኔ በይፋዊ የፌስቡክ ገጻቸው ያሰፈሩት። በንጹሐን አርሶ አደሮች ላይ ፍጅት ሲፈጸም መከላከል ያልቻለ የመንግስት የጸጥታ ኃይል ተማሪዎችን ለመደብደብና ለማዋከብ መገኘቱ አሳዛኝም አሳፋሪም ነው ብለዋል። ይህ በእንዲህ እንዳለ በቶሌ ቀበሌ በኦነግ ሸኔ የተገደሉ ሰዎች ቁጥር ከ1600 መሻገሩ ተገልጿል። በጥቃቱ የሞቱ ሰዎችን አስክሬን በመሰብሰብ ላይ የተሰማሩና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ ዓይን እማኞች ነግረውኛል ያለው አዲስ ማለዳ ታጣቂዎች በፈጸሙት ጥቃት ከ1600 በላይ ሰዎች እንደተገደሉና 900 የሚሆኑ ሰዎችን ሬሳ ቆጥረው መቅበራቸውን ዘግቧል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።